የተወደዳችሁ ተመልካቾቻችን እንደምን ሰንብታችኋል? ዛሬ ከአርቲስት ደሳለኝ ኃይሉ ጋር ቆይታ አደርጋለሁ። አርቲስት ብቻ አይደለም፣ ፕሮዲሰር፣ የተለያዩ ደግሞ የሰብአዊ ድጋፎችንም ያደርጋል። ከእሱ ጋር ጥሩ ቆይታ አድርጊያለሁ። እሱ እንድታደሙልኝ ጋብዛለሁ። መልካም ቆይታ ይሁንላችሁ።
የትወና life ያው just "To be or not to be, that is a question" ብለዋል ሼክስፒር። መሆን ወይ አለመሆን ነው። Acting ትልቅ ሙያ ነው። በጣም ትልቅ የተከበረ ትልቅ ሙያ ነው። ብዙ ጊዜ እንደሱ የምትሰሪ ከሆነ የሰው ልጆች ሁሉ የሆንሽ ነው የሚመስልሽ አንቺ። እናትም ስታይ፣ አባትም ስታይ፣ ወጣትም፣ ደሃም፣ ሀብታምም፣ በሁሉም የኢኮኖሚ፣ የሃይማኖት፣ ህፃናት በእድሜ ሁሉንም feel እንድታደርጊ እድሉን የሚሰጥሽ፣ እነሱን አንዳንድ ጊዜ pain ኣቸውን share የምታደርጊው፣ ደስታቸውንም፣ ህመማቸውንም፣ ሀዘናቸውንም፣ መከፋታቸውም ሁሉ የራስሽ አድርገሽ ሁሉን እንዲሰማሽ ሊያደርግ የሚችል ትልቅ ትልቅ የጥበብ ዘርፍ ነው፣ የሙያ ዘርፍ ነው። እንደገና ደግሞ የ talent ም ነው። በእውቀት እና በችሎታ ወይ በ exercise ብቻ የምታዳብሪው ሳይሆን ብዙዎች በተፈጥሮም talented ሆነው የሚፈጠሩም ስላሉ ማለት ነው። እና እጅግ በጣም ትልቅ ሙያ ነው። በጣም የምወደው ሙያ ነው። ያው እሱ ብቻ ደግሞ ሳይሆን በብዙ ፊልም ላይ research እሰራለሁ። በፊት አስተምር ነበር። Screen writing፣ directing፣ acting፣ production management በጣም የምወዳቸው እነዚህ ኮርሶች ማስተማር ነው ነበር። Storytelling ማለት ነው። Research እወዳለሁ ብዬሻለሁ። ትንሽ direct ያደረግኳቸውና co-producer ሆኜ የሰራኋቸው አሉ። አጫጭር የቲቪ ድራማዎች በብዕር ስሜ ድሮ እነዚህ እነዚህ አሉ። እንግዲህ በፊልም ዘርፍ ውስጥ ብዙ እንትን ደስ ይለኛል። በሁሉም ሁለገብ መሆን ማለት ዴዝዴሞና ፊልም ለእኔ በቃ the best የምለው ፊልሜ እሱ ነው። ፊልሜ የእኔ ደግሞ ሳይሆን የሰራሁበት ፊልም እና ያ ለእኔ it's blessing፣ ለእኔ በጣም እድለኛ ነኝ። የመጀመሪያውን ዴዝዴሞና ፊልም ከጤዛ ቀጥሎ የሰራሁበት ነው። የፕሮፌሰር ኃይሌ ገሪማ ፊልም ነው የመጀመሪያ acting። ግን ሙሉ main actor ሆኜ ለመስራት እድሉን ያገኘሁት በዴዝዴሞና ፊልም ነው። ያን ደግሞ እድሉን የሰጠኝ ማንያዘዋል እንደሻው ነው። ማንያዘዋል እንደሻው ማለት አሁን የብሔራዊ ቲያትር ዋና ስራ አስኪያጅ የሆነው ኦቴሎን ወደ ኢትዮጵያ adapt አድርጎት ዴዝዴሞና ብሎት የሰራው ፊልም ነው። የእኔ ብቃት የዛን ጊዜ ያን ያህል ነበር ብዬ አላምንም። ማናዘዋል ማኔ ነው የምንለው እኛ፣ በጣም ደክሞብኛል እኔ ላይ። ያ ገኒም ፕሮዲውሰሯ በጣም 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 ትልቅ role ነበራት እና ጤዛ ላይ የነበረኝ ትንሽ የ acting part ነው። ከ at the back ከነጮቹና ጥቁሮቹ ጋር ኃይሌ ገሪማ ያን እድል ሰጥቶኛል። እግዚአብሔር ይስጠው፣ አመሰግነዋለሁ። ፕሮፌሰር አባቴ በቃ ለእኔ ሞዴል የምለው እሱን ነው። ዴዝዴሞና it was so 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 nice፣ የምወደው ፊልም፣ እድሉንም ስለሰጠችኝ ገኒና ማንያዘዋል ስለሰጡኝ በጣም ነው የማመሰግናቸው። በጣም የምወደው ብዙ እውቀት ያገኘሁበት፣ አንዳንድ ጊዜ እንደውም strong የሆነ feeling ምን ያደርግ ነበር መሰለሽ ማኔ ገመድ እንድዘል ያደርገኝ ነበር። ሰውነቴ እንዲግል፣ እንዲሞቅ፣ ለስለስ እንድል ምናምን አላል እና በጣም ብዙ ደክሞብኛል። ብዙ ማገዶ ሳልፈጅ አልቀርም ዴዝዴሞና ላይ። አዎ፣ በኋላማ አንቺም ራሱ ታስተምሪያለሽ፣ አስተማሪም እሆናለሁ። ትምህርት ቤትም art school ማነው theatre school አዲስ አበባ ዩኒቨርሲቲ theatre arts department እዛ ስለነበር ያማ በኋላማ እየተማርሽም እያደግሽም basics of acting፣ advanced acting film school ም ስለነበር በራሴም ልምምድ እያደረኩ በኋላማ ታድጊያለሽ። ግን ያ የመጀመሪያ ስለነበረ it's nice። እኔ ምን ልበልሽ እንግዲህ ታዲያስ ዋናው እኮ ማሰሪያውም ማጠንጠኛውም ፊልም ምናምን ምናምን እኮ የምትይው ሙያ መተዳደሪያ ወይ ደግሞ የምትወጂው ነገር ምናምን ስለሆነ ነው። ሰውነት እኮ በቃ የሁላችንም common denominator የሁላችንም መለኪያ ሰውነት ነው። አንቺም ሰው ነሽ፣ እኔም ሰው ነኝ። የህግ ሁሉ ማሰሪያ ደግሞ ለእኔ በራስ ላይ ሊሆን የማትወደውን በሰው ላይ አታድርግ ነው። ወይም ደግሞ ራስን እንዲደረግልህ እንዲሆንልህ የምትፈልገውን አንተም ለሌሎች እንዲሁ አድርግ ነው። ሰውነት ለእኔ ማሰሪያው መጀመሪያው መጨረሻውም ይሄ ነው። አሁን ግን እንደሱ ሆነን እየኖርን ነው ወይ? ይኸውልሽ ኢትዮጵያ የሰው ዘር መገኛ በሳይንስ ያው ከጦጣ ምናምን ስለሚሉ ባልቀበለውም በ evolution ምናምን እነ ዳርዊን ምናምን ከዛ እንዲህ ምናምን ብለን ጦጣ ነበር ምናምን። እኔ ጦጣ አይደለሁም፣ የስላሴ ፍጡር ነኝ። በአምሳላቸው በአርአያቸው የፈጠሩኝ አብ ወልድ መንፈስ ቅዱስ በእነሱ አርአያ የተፈጠርኩ በጣም ክቡር ፍጡር ነኝ ብዬ ነው የማምነው። አሁን ምናልባትም አብዛኛው ከጦጣ መጣን የሚሉት ሳይሆኑ አይቀሩም። አገሪቱን ወደ ጦጣነት፣ ዓለማችንን ወደ ጦጣነት የሰው ልጅ ክቡሩን ፍጡር abuse ማድረግ፣ መግደል፣ መሰንጠቅ ምናምን ቆዳውን፣ አጥንቱን፣ ማጅራቱን በምን ይሄ የምታዩ ሀገሪቱ ውስጥ ያለው የመጣው ሰውነት ከውስጥሽ ከውስጣችን ተጠንፍፎ ወጥቶ ስላለቀ እና ሰው አስቦ አቅዶ ፈልጎ ሰውን በዚህ ልክ ራሱን ማለት ነው ነገዱን የሚበላ ፍጡር ማለት ሰው ነው። ሰው ክቡርነቱን ካላወቀ መጨረሻው ውጤቱ ይሄ ነው። ስለዚህ ለእኔ ሰውነት የምለው ለራሴ ክብር ካለኝ አንቺን አከብራለሁ፣ እሷን አከብራለሁ፣ እሱን አከብራለሁ፣ ሰው የተባሉትን ሁሉ አከብራለሁ። በሀሳብ ልንለያይ እንችላለን። በቆዳ color፣ በሀብት ደረጃ፣ በእውቀት ደረጃ፣ በገንዘብ፣ በፖለቲካ፣ በብሔር፣ በፈለግሽው ልንለያይ እንችላለን። ሰው የተባለው ፍጡር ክቡር መሆኑን ካልተረዳሽ ይሄ መበላላት ያለ ነው። የጦር መሳሪያ ፋብሪካዎች አሉ። አሜሪካ ባለፈው ዓመት ሪፖርት ስታቀርብ 170 ቢሊዮን ዶላር ነበረ። በአሁኑ ሽቀላ ቀንሶ 130 ቢሊዮን ሚልሽ የሰው ልጅ የሚዘለዝል የሚያጠፋ የጦር መሳሪያ መጠፋፋትን ለነሱ የመሳሪያ መሸጭ አፍሪካ፣ ዩክሬን፣ ራሻ የሰው ልጅ ክቡር የሰው ልጅ የሚገዳደልበት የምታየው ሁሉ ከውስጣችን ሰውነት ጠፍቶ ነው። ሰውነት ሲጠፋ ገንዘብ አምላኪ ትሆኛለሽ። ገንዘብ ስታመልኪ ሟች መሆናችንን መርሳት ነው። ትልቁ ትልቁ ነገር ደግሞ ያ መሳሪያ የሚሸጠውም በመሳሪያ ወንድሙን የሚገለውም በመሳሪያ የሚሞተውም ሁሉም ተያይዘው ሟች ፍጡር መሆናቸውንና ከዛ ሁሉ በፊት ግን ክቡር ፍጡር መሆናቸውን አለመረዳት ነው። የሰው ልጅ የገንዘብ ፍላጎቱን ለማርካት ሙሉን የሰው ልጅ ያጠፋል። በትንሽዬ የብሔር ሰበብ ወደ መገዳደል እንሄዳለን። ለዚህ ነው ሰውነት ለእኔ ከሁሉም የሚቀድመው፣ ከኢትዮጵያዊነትም ይበልጥብኛል። By the way አንድ ኢትዮጵያዊና አንድ ሌላ አገር ዜጋ ለምን ሶማሌ፣ ግብፅ ምናምን አይሆንም? የት ልኩና እውነቱ የቱ ጋር ነው? ወደ ሰውነት የሚቀርበው አስተሳሰብ፣ አመለካከትና ንግግር፣ ስራ የትኛው ነው ብዬ ነው እንጂ የምፈርደው ኢትዮጵያዊ ስለሆንሽ አሁን አንቺ ከግብፃዊ ጋር ወይ ከኤርትራ ወይ ከፈለግሽው ከሌላ ከአሜሪካ ወይ ከምናምን ከማሌዥያ ጋር ብትጣይ ጥፋተኛው አንቺ ከሆንሽ እኔ ማደለው ለነሱ ነው። እውነቱና ከፍታው ያለው ሰውነቱ ሰዋዊ ባህሪ ያለው የትኛው ላይ ነው? ለምሳሌ ግብፃዊ ኢትዮጵያ በፍትሃዊነት እንጠቀም ስላለች ነው እንጂ ግብፅ አሁን ውሃው ይቁምባቸው ቢባል እኔ ማደላው ለግብፅ ነው። Seriously ሙሉ ምክንያቱም ህይወት ነው፣ የሰው ልጅ ነው እዛ ያለው። ሱዳኖች ውሃው ተገድቦ ይቁምና እነሱ ይለቁ ብለው ኢትዮጵያ ወይ የኢትዮጵያ መንግስት ወይ ኢትዮጵያ ቢሉ የምተባበረው ከሱዳንና ከግብፅ ጋር። ምክንያቱም ውሃ ያስፈልጋቸዋል፣ እነሱም እንደኛ ሰው ናቸው። ነገር ግን ኢትዮጵያውን fairly የምታራምደው ዓላማ ስለምደግፍ ያን ውሃ እኛ የምንጠቀምበት የእኛም ወገን በረሃብ በችጋር በድርቅ የሚያልቀው የጎጃም፣ የጎንደር፣ የትግራይ የምን ወገናችን ሌላውም ወገን ኢትዮጵያዊው በረሃብ በመብራት እጦት ምናምን ምናምን ያን fairly እንዲጠቀም ማለት ይሄ ሰዋዊ ነው፣ ተፈጥሯዊ ነው። ስለዚህ ሰውነት የሁሉ ትልቁ መለኪያ ነው። ሰው ሁን ነው አይደል እንደሚሉት በቃ ሰው መሆን ከኢትዮጵያዊነትም በላይ። ስለዚህ ክቡሩን የሰው ልጅ መውደድ፣ እንደሱ ለመሆን መመኘት፣ ወደዛ ለማደግ መፈለግ፣ ይሄ ለእኔ ትልቁ ትልቁ ማደግ የምፈልገው ወደ ሰውነት ነው። ለዚህ ነው ካሊል ጅብራን ምን ይላሉ መሰለሽ? የመስጠትን ፈንታ ለወራሾች አድርግ፣ የመመጽወትን የመስጠትን ፈንታ ለወራሾች አታድርግ፣ በህይወት ሳለ ስጥ መጽወት ይላል። ብዙ ንፉግ ሰዎች ቆልለው ሰብስበው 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 ፎቅ ምናምን ብዙ ፋብሪካዎች አትሰይ እንዲ አንቺ አይደለም ራቁቴን ነው የመጣሁት፣ ራቁቴን ነው የምሄደው። መሀል ላይ ምን አደረግሽ ነው፣ ምን ሰራሽ ነው። መወለድ እና መሞት በሚባለው መካከል ባሉት እግዚአብሔር በፈጠረ በአንቺ ፈቃድ አይደለም፣ ያንን በእኔ ፈቃድ አይደለም፣ በሱ ፈቃድ በዛ መሀል ባለው ጊዜ ውስጥ ምን ሰርተሽ ታልፊያለሽ ነው ጨዋታው። ሰው ለመስራት ነው። ልጆች ጥሩ ቦታ መኖር አለባቸው። ጥሩ ምግብ መመገብ አለባቸው። መልካም የሚያስቡበት ሁኔታ መፈጠር አለባቸው። እነዚህ ልጆች ከዛ ደርሶባቸው የመጣውን ግፍ አስሬ ማውራት አልፈልግም። በሚዲያ ምን ሆኖ እንደመጡ በየሚዲያው ስላወራሁት በቃ አያስፈልግም ለእነዛ ህፃናት፣ ሴቶች ልጆች ያን አስሬ ማውራት። እነሱ በቃ ጥሩ ኑሮ ይገባቸዋል። ሰርቼ ማሳየት ነው። አርጉ ማለትና አድርጎ ማሳየት ይለያያል። Challenge ማአት አለ። ይህንንም ለማድረግ ማለት ነው። ሀገር መምራት ያለውን መከራም በስሱም ስለምረዳ፣ ቤት ውስጥም እንኳን ሰዎችን manage ማድረግ ምን ያህል ከባድ እንደሆነ፣ የምትመሪውም ተቋም ውስጥ ምናምን ነው እንጂ እኮ በሀገር በሰውነት ላይ በመልካምነት ላይ ሰርተሽ ማሳየት ያስፈልጋል። እዛ ጋር ያለው የወረዳው ሰውዬ ይመጣል ይሄዳል፣ ትመጣለች ትሄዳለች። የክፍለ ከተማው ምናምን ይመጣሉ ይሄዳሉ። ነዋሪው ግን አብሮ አለ። ቢሞት እንኳን እናትና አባቶቻችን ልጆች የልጅ ልጆች እየተተኩ ይሄዳሉ። ስለዚህ ሀገር ሊገነባ የሚችለው ከቤተሰብ ነው የሚጀምረው። ለዚህም ነው ያንን ማስቀድመው። ከአካባቢሽ ነው ለውጥ ማምጣት የሚያስፈልገው። ከዛ በኋላ ነው እያሰፋሽ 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 የምትሄጂው። እና ያ ብቻ ደግሞ ሳይሆን ገና በሰውነትና በበጎ ፈቃድ ላይ የሚሰራው ድርጅት ብዙ የዓለማችን የተባበሩ መንግስታት 17ቱ Sustainable Development Goals የሚባሉ አሉ። በጣም በቃ አሁን ሁሉን ትተን እነሱን ብንሰራ፣ ለማሟላት ብንሰራ፣ እንደውም የኢትዮጵያ መንግስት እዛ ጋር ጥሩ መኖሪያ ቤት አንዱ ነው። ረሃብን ማስወገድ፣ ድህነትን መቀነስ ወይ ማጥፋት፣ እንዲህ እንዲህ እያለ 17 አለ። በ industrialization፣ በ green፣ በአየር ንብረት ምናምን ምናምን እየተባለ 17 አሉ። እነሱም focus አድርጌ እሰራለሁ። እነሱ 17ቱ ጎሎች ውስጥ ደግሞ 169፣ almost 170 በይው፣ በእያንዳንዱ ውስጥ በአማካይ 10 ልትዩ ትችላለሽ። አንዳንዱ ጋር 7፣ 9 እያለ target ኦች አሉ። እነዚያ target ኦች ደግሞ clearly ተቀምጠዋል። የዛሬ 8 ዓመት በአብዛኛው የዓለማችን ክፍል መሟላት ያለባቸው ተብለው ድህነትን፣ ችግርን፣ መከራን ምናምን ከሰው ልጆች ከድሃ ሀገሮች ላይ ለመቀነስ ማለት ነው። በየትኛውም የዓለም ስታንዳርድ መለኪያ ገና ወደኋላ ብዙ የቀረንበት። ስለዚህ ቀሪዎቹ 8 ዓመት አሉ። እነዚህ የምንላቸው ስምንቱ ዓመታቶች ውስጥ 169ኙን ኢላማዎች፣ target ኦችና 17ቱን ግቦች እነዚህን አሁን ቅድም ያልሽው ከሰውነት ጋር የሰውን ሕይወት፣ የአረጋውያን፣ የህፃናትን፣ የሽማግሌ ወላጅ ያጡትን፣ አካል ጉዳተኞችን፣ ኢትዮጵያ ውስጥ 17% የሚሆነው አካል ጉዳተኞች እንደሆነ ታውቂያለሽ? እስከ 20% ይሆናል ይላሉ እንደውም አንዳንድ ጥናቶች። 20% ማለት ከአምስቱ ኢትዮጵያዊ አንዱ disable ነው ወይም አካል ጉዳተኛ ነው። እነሱ ላይ ምን ሰርተናል? ምን ለውጥ? ያሳዝንሻል። አካል ጉዳተኝነት ስንል እጅ እግር ምናምን ብቻ አይደለም። ዓይንም፣ አፍንጫም፣ ጆሮም፣ መስማት፣ ማሽተት አለመቻል፣ ማየት አለመቻል እና ችግራችን ብዙ ሆኖ ሳለ እነሱ ላይ በደንብ መስራት ሲገባን ወደ መበላላቱና ወደ መጠፋፋቱ ያውን የብሔር የሃይማኖት ምናምን የምትይው ግጭት እያወደመ ያለውን የሀገሪቱን ሰውና ሰው ክቡሩን ሰው ያን ታዲያ መስራት አለመቻል እንዲህ ዝም ብሎ ይመስልሻል? እንዲሁ ዝም ብለን ታዲያ ተኝተን እድሜ ፈጅቼ በመወለድና በመሞት መሀል መሄድ አለብኝ? የምችለውን እያለቀስኩ ማድረግ ያለብኝን የሀገሬን የወገኔን ችግር ልቀርፍ የምችል ለምን የአስር የመቶ ሰው ችግር ቀርፌ አልሞትም? ስለዚህ ሚዲያንና art ን በመጠቀም እንግዲህ ቤተልሔም ዘኢትዮጵያ የሰውነትና የበጎ ፈቃድ ስራዎች ፋውንዴሽን ያው በቅርቡ በአዲሱ ዓመት ምናልባት እንደ እግዚአብሔር ፈቃድ ደግሞ እንደገና ለሁለተኛ ጊዜ በደንብ ያ የልደቴ ቀን ዝም ብዬ ትንሽ announce ለማድረግ፣ እንደገና ደግሞ መወለዳችን ለበረከት ነው፣ ለመበላላት አይደለም። በስጋና በመንፈስ የተወለደው የሰው ልጅ ክርስቲያን የሆነው ለበረከት ነው። አንቺን ለማጥፋት፣ እሱን ለማጥፋት፣ እሱን ለመግደል ምናምን አይደለም። እኔ መወለዴ ለበረከት ነው። ስለዚህ እኔ መጋቢት 15 ከተወለድኩኝ ለልጆቼ፣ ለጓደኞቼ፣ ለህፃናት፣ ለሌሎች በረከት መሆን አለብኝ ማለት ነው። በግሎባል አሊያንስ ጋር ከነታማኝ ጋር እሱም አሁን 20 ምናምን በረራ አብሮኝ በሮ አገሪቱ ውስጥ ያልደረስንበት የግሎባል አሊያንስ team ያልሄድንበት የለም። እጅግ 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 የሚያሳዝን ከትግራይ ድንበር ከሰቆጣ ጀምረሽ ከራያ፣ ጎንደር፣ ደባርቅ ያሉት በየቦታው ያሉት ወገኖቻችን የወደቁት፣ በመተከል በዚህ በኦሮሚያ በወለጋ ምናምን ተፈናቅለው የሚመጡት፣ ደብረ ብርሃን ያሉት፣ ሱማሌና አፋር ደግሞ ሱማሌ በድርቅ አፋር ደግሞ ከነጨራሹ በሁለቱም በድርቅም በጦርነትም በቃ የለንም ብልሽ ይሻላል። በዓለማችን በሀገር ውስጥ ተፈናቃዮች ብዛት አንደኛ ሆነናል። በዓለም ካሉት 200 ምናምን ሀገሮች ነው 190 ምናምን ሀገሮች። ይሄ አያስደነግጥም? አሁን አፋር ሄደን ሰሞኑን ያየሁትን የጎንደሩን የአፋርን የደብረ ብርሃኑን ብነግርሽ እኔ መፈጠርሽን ነው የምትይው። በቃ ከአሜሪካ ከአውሮፓ የተለያየ ግዛት ደም እያለቀስን እንነግራለን፣ እውነቱን እናሳያቸዋለን፣ ወስደን እርዳታ እንሰጣለን። ይሄን ካልሰራው ታዲያ እኔ በዚህ መከራ ጊዜ ከወገኔ ጋር ካልቆምኩ፣ ከተገፋውና ከተጎዳው ወገን ጋር ካልሆንኩኝ እና ምን ላደርግ ነው? ወይዘሩ ብቻ ስቃዩን አትጠይቂ። ራስ ደጀን ተራራ ስር ሄጄ ራስ ደጀን ተራራ ስር ደባርቅ ከተማ ውስጥ ያሉትን ስደተኞች በጣም ቀዝቃዛ ነው። ሃይላንድ የኢትዮጵያ ትልቁ ተራራ ረጅሙ ተራራ ያለበት ግርጌ ነው ደባርቅ ማለት። እዛ ጋር ያለው ቅዝቃዜ በረዶ ምናምን አትጠይቂኝ። እዛ ጋር ያሉትን ስደተኞች ልክ በዛ ተገልብጦ ደግሞ አፋር አሁን ሄጄ የመጣሁበት ሙቀቱ 40 ምናምን 50 ሊሞላ ምናምን faint ልሰራ ምናምን ሁሉ የሆነ በእንትን ውስጥ ማለት ነው። ግን እዛ ውስጥም ኑሯቸውን ያደረጉት በዚህ ክረምት ዝቅተኛው የኢትዮጵያ ክፍል በቅዝቃዜና በበርድ ማነው በዝቅተኛው ክፍል በሙቀትና በእሳት በሆነ weather ይቃጠላሉ። በስቃይ ውስጥ ህፃናቶች፣ እናቶች፣ ምኖች በጦርነት ቤት የለ ምን የላቸው፣ ምግብ የላቸው፣ ውሃ የለ በረሃ ውስጥ እነዚህን መታደግ አለመቻል፣ በዚህን ጊዜ ከነሱ ጋር መቆም አለመቻል ምንድነው ሰውነት ታዲያ? ሰውነት ሰውነት ነው። አሁን ማንንም መጠበቅ የሚባል አይደለም። የሚሰሙንን አብረውን ታማኝም ሄዶ አልቅሶ ለምኖ ይሄዳል። ሲችል ይመጣል። አብረን ሄደን መከራውን ያህል በየሄደበት እንደገና ደግሞ ሄዶ እዛ እናሰባስባለን። አሁን ትምህርት ቤት የፈረሰባቸውን ምናምን የወደመ አሁን ሎጊያ ውስጥ አንድ ትምህርት ቤት በ10 ሚሊዮን ብር ከአፋር ልማት ማህበር ጋር አብረን እየሰራንላቸው። ሲያሳዝኑሽ ደግሞ ኢትዮጵያን ሲወዱ እንደዚህ ተራብን ምናምን እንደዚህ ምናምን እንደ ብዙዎቻችን እየየ አይሉም። አፋሮች ደግሞ የሚገርሙ ኢትዮጵያውያን ናቸው። እኔማ በፍቅራቸው ወድቄያለሁ። ክርስቶስን ነው የምልሽ። Very genuine። የቋንቋም ችግር ስላለ ምናምን ችግራቸውን ሲነግሩሽ ራሳቸው በቃ ማለት ችግር እንደሆነ እንዲህ ስላላደረግሽልኝ ኢትዮጵያዊ አይደለሁም አይሉሽም። እንዲህ መከራው ስለሌለ መብራት፣ ትምህርት ቤት፣ ውሃ ምናምን ስለሌለ እኔ ኢትዮጵያዊ አይደለሁም አይሉሽም። እንደውም ስለ ኢትዮጵያዊነት የበለጠ የሚሞቱት እነሱ ናቸው። ግን ስንቶቻችንን ሲሞቅ በማንኪያ ሲቀዘቅዝ በምናምን አሪፍ ምናምን ስልጣን ላይ ስንሆን ምናምን ኢትዮጵያዊ ነኝ፣ ከስልጣን ስወርድ ምናምን ኢትዮጵያዊ አይደለሁም እንደው ኢትዮጵያዊ ለመሆን ይሸክከኛል ምናምን የምንል ማለት ነው። I really ለአፋር ህዝብ፣ ለአፋር ወንድምና እህቶቼ፣ ልጆቼና እናቶቼ ትልቅ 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 ክብር አለኝ። በዚህም አጋጣሚ በመላው ኢትዮጵያና ዓለም ያላችሁ ይሄን ወገን እንድታግዟቸው ሄዳችሁ ያሉበትን ሁኔታ እንድታዩ አደራ እላለሁ። በየሚዲያው የሚዘግብላቸው የለም፣ በየሀገሩ ምንም የሚጮህላቸው የለም። እግዚአብሔር ግን ያያቸዋል፣ የሚያያቸውም ያያቸዋል። የምትችሉ ግን በምትችሉት ሁሉ ድረሱላቸው። ትምህርት ቤት የለም፣ ምግብ የለም፣ ውሃ የለም። እዛ በረሃ ውስጥ በዚህ ሙቀት በዚህ ግለት ውስጥ 40 ምናምን 50 ምናምን ደባርቅ ተይኝ ቅዝቃዜው። እኛ ከመሄዳችን 2-3 ቀን በፊት እንዲህ በረዶ ሞልቶ ነበር። ድንኳን ውስጥ ናቸው። በቂ ፍራሽና ብርድ ልብስ ደግሞ የላቸውም። እዛ እግዚአብሔር ቢልልን መልካም ሰዎች ብንሆን ያም በረከት ነው፣ ይሄም በረከት ነበር። Highland ም ያስፈልገናል፣ lowland ም ያስፈልገናል። ሌላ ሀገር ምናልባት እኮ 10 ሀገር አቋርጠሽ በዚህ ርቀት ልታገኝ አትችልም። እዚህ ኢትዮጵያ ውስጥ ጎንደር ያለውንና አፋር ያለውን ከፍታና ዳሎል ጋርና አፋር ምድር ጋር ያለውን ብትመለከች ሌላ ሀገር ማአት ሀገር አቋርጠሽ እንኳን ይሄን ከፍታና ዝቅ ግን እግዚአብሔር ይሄን ሰጥቶን ነበር፣ አናውቅበትም። መበላላቱ ስጋና ጥብስ ቁርጡን ከዛ ደግሞ ሰው መብላቱና ሰው መግደሉ ላይ ያለ ነው። ናሁ ቲቪዎች በርቱልን። በዚህ ክረምት ወቅት በቅዝቃዜ ቦታ ያሉትን በቆላማውም የኢትዮጵያ ክፍል በበረሃማው በጣም ይግላል። እንደ ሰው እናስብ። በጎነትን የምትችሉ በቃ ሰውነን ብላችሁ የምታስቡ መቼም ሁላችንም ውስጥ አእምሮና ማስተዋል አለ እያልኩ ያለሁት የሚገባችሁ አላችሁ። ስለዚህ ወደ በረሃማ አካባቢ የሚሄዳችሁ ያሉትን ወገኖቻችን አስቡ። ወደ ከፍታውን ቦታ ያሉትን አስቡ። እግዚአብሔር ይሄን የመከራ ዘመን ያሳጥረው። አመሰግናለሁ።
ከአርቲስት እንዲሁም ፕሮዲሰር እንዲሁም ደግሞ የተለያዩ በጎ ስራዎችን ከሚሰራ አርቲስት ደሳለኝ ኃይሉ ጋር ያደረግኩት ቆይታ ይህንን ይመስል ነበር። ጥሩ ቆይታ እንዳሳለፋችሁ ተስፋ እናደርጋለን። አብሬያችሁ ሜሮን ንብረት ቆይታ አድርጊያለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰናይ ሳምንት።